ሰላም ጤና ይስጥልን። የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዝርዝር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አሸባሪው ህወሓት የሚያደርስባቸውን ግፍ በመሸሽ በሺዎች የሚቆጠሩ የትግራይ ተወላጆች አማራ ክልል ገቡ። አሸባሪው ህወሓት የሚያደርስባቸውን ግፍና በደል በመሸሽ በሺዎች የሚቆጠሩ የትግራይ ተወላጆች ከትግራይ የተለያዩ አካባቢ ተፈናቅለው በአጎራባች የአማራ ክልል ከተሞች መጠለላቸው ተገልጿል። የአሸባሪውን ቡድን ግፍና ጭቆና በመሸሽ በሰሜን ወሎ ዞን ቆቦ ከተማና አካባቢ ብቻ በሶስት መጠለያ ጣቢያዎች በሺዎች የሚቆጠሩ የትግራይ ተወላጆች የተጠለሉ ሲሆን በመንግስት የዕለት ደራሽ ድጋፍ እየተደረገላቸው እንደሚገኝም ተገልጿል። በተመሳሳይ በሰቆጣ ከተማም በርካታ የትግራይ ክልል ተፈናቃዮች ከመንግስትና ከህዝብ ድጋፍ እያገኙ ሲሆን በየቀኑ በ10 ሺህ የሚቆጠሩ የትግራይ ክልል ተፈናቃዮች ህይወታቸውን ለማትረፍ ወደ አጎራባች የአማራ ክልል አካባቢ እየተሰደዱ ነው። ተፈናቃዮች የህወሓት አመራሮችና ታጣቂዎች በህዝቡ ላይ ዘግናኝ ግፍና በደል እየፈጸሙ መሆናቸውም ተናግረዋል። ከትግራይ ክልል የመጡ ተፈናቃዮች ለኢትዮጵያን ፕሬስ ድርጅት ሪፖርተሮች እንደገለጹት ለትግራይ ህዝብ ተብሎ ከኢትዮጵያ መንግስት የሚላከው እርዳታ የሽብር ቡድኑ በመከላከልና ረሃቡን እንደ መልካም አጋጣሚ በመጠቀም ለዳግም ጦርነት አስገድዶ እየመለመለበት ነው ተብሏል። የቆቦ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ሃምሳ አለቃ አበበ ደርሶ እንደተናገሩት እስካሁን በቆቦ ከተማ ተጠልለው የሚገኙ ከ46 ሺህ በላይ ተፈናቃዮች አሉ ብለዋል። አሁንም ወደ ከተማው እየመጡ ያሉ ዜጎች ከከተማው አቅም በላይ ስለሆነና እውነተኛ ተፈናቃዮችን መርዳት እንዲቻል ተፈናቃዮቹ በሀብሩ ወረዳ ወደሚገኘው ጃራ አካባቢ ለመውሰድ ሁኔታዎች እየተመቻቹ ነው ብለዋል። ለተፈናቃዮች መጠለያ የሚሆኑ ድንኳኖች፣ የውሃ ማጠራቀሚያ ታንከሮች፣ ምግብ፣ አልባሳትና ሌሎች መገልገያ ቁሳቁሶችንም መዘጋጀታቸውን ነው የተናገሩት። የብልጽግና አንደኛ ጉባኤ ጥልቅና ጥልቅ በሆነው ከፈተና ወደ ልዕልና መሪ ሀሳብ መሰረት ያደረጉ ውሳኔዎችና የቀጣይ አቅጣጫዎች የተቀመጡበት ነው ሲሉ የፓርቲው ምክትል ፕሬዚዳንት አቶ ደመቀ መኮንን ተናገሩ። የብልጽግና ፓርቲ አንደኛ ጉባኤ መጠናቀቅ አስመልክቶ የፓርቲው ምክትል ፕሬዚዳንትና የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ማብራሪያ ሰጥተዋል። በማብራሪያቸው የብልጽግና አንደኛ ጉባኤ ጥልቅና ጥልቅ በሆነው ከፈተና ወደ ልዕልና መሪ ሀሳብ መሰረት ያደረገ ውሳኔዎችና የቀጣይ አቅጣጫዎች የተቀመጡበት ነው ብለዋል። ጉባኤው በትኩረት የተወያየባቸው ሀገራዊ ተግዳሮቶች መኖራቸውን ያወሱት አቶ ደመቀ ጠንካራ የድርጅት መዋቅር አለመኖር፣ ሌብነት፣ የአገልጋይነት መንፈስ አለመላበስ፣ የሰላም እጦትና አለመረጋጋት ላይ በጉባኤው ውይይት የተደረገባቸው መሆኑን ጠቅሰዋል። ድርቅ፣ የዜጎች ሞት፣ መፈናቀል፣ ስደት፣ የውጭ ጣልቃ ገብነት በመሳሰሉ ተግዳሮቶች ላይ ሰፊ ውይይት መደረጉንም አንስተዋል። አቶ ደመቀ አያይዘውም በፈተና ውስጥ የተገኙ ስኬቶችን የገለጹ ሲሆን የፖለቲካ፣ የሕግና የኢኮኖሚ ሪፎርሞችን ማድረግ፣ ታላቁ የህዳሴ ግድብና የስኳር ፕሮጀክቶች የመሳሰሉ ትልልቅ ሀገራዊ ፕሮጀክቶችን አጠናቆ ወደ ምርት እንዲገቡ ማስቻል እንደ ሀገር የተገኙ ውጤቶች መሆናቸውም ገልጸዋል። በተጨማሪም ከውስጥና ከውጭ የሚደርሱ ጫናዎችን ተቋቁሞ መሻገር መቻል፣ ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ማድረግ እንዲሁም የፓርቲው የመጀመሪያ ጉባኤ በስኬት ማጠናቀቅ መቻል ሀገራዊ ድሎች ተደርገው መወሰዳቸውን አብራርተዋል። ፓርቲውን በሚገባ ማጠናከር፣ የሰላም እጦትና ስጋትን የሚፈታ ሀገራዊ ስርዓት መፍጠር፣ በልዩ ልዩ ምክንያቶች የተፈናቀሉ የተጎዱ ዜጎችን መልሶ ማቋቋምና በቂ ድጋፍ እንዲያገኙ ማድረግ፣ ለፈተናዎች የማይበገሩ ብቁ አመራሮችን መፍጠር፣ ስምሪት ማድረግ፣ የሀገራችን ብሔራዊ ጥቅም ማስከበር፣ ከዚሁ ጋር ተያይዞ ጠንካራ የዲፕሎማሲ ስራ መስራት በቀጣይ ትኩረት የሚሰጣቸው አቅጣጫዎች መሆናቸውን ነው ምክትል ፕሬዚዳንቱ የገለጹት። እንዲሁም ጉባኤው የለውጡን 4 ዓመታትና የፓርቲውን የ2 ዓመታት ጉዞ በጥልቀት ባካሄደው ግምገማ የገጠመው ፈተናዎችና አዎንታዊ ተሞክሮች ተለይተዋል ብለዋል። ከገጠሙ ፈተናዎች መካከል የረጅም ጊዜ የፖለቲካ ቁርሾ፣ ሌብነት፣ ብልሹ አሰራር፣ የአገልግሎት አሰጣጥ ችግር፣ የሰላም እጦትና አለመረጋጋት፣ የውጭ ጣልቃ ገብነት፣ ወጀቡ የበዛ የሚዲያ ፍላጎትና ዘመቻ፣ የኑሮ ውድነትና ሌሎችም ተነስተዋል። ባጋጠሙ ችግሮች ውስጥ በተሰሩ ስራዎች ችግሮችን መቋቋም የሚችል አቅም መፍጠርና የተሻሉ ውጤቶች ማስመዝገብ መቻሉ እንደ ስኬት የሚነሱ መሆናቸውን ጠቁመዋል። ከፖለቲካ አንጻር ለ16 ዓመታት ተሞክሮ ሳይሳካ የቀረውን ውህድ ፓርቲ መመሰረት፣ አዲስ የፓርቲ አደረጃጀትና አሰራር መዘርጋት መቻሉም ጠቅሰው ከልማት አንጻርም ትልቁ ፕሮጀክት ወደ ውጤት በማምጣት ረገድ የስኳር ፋብሪካዎችና ህዳሴ ግድብ ተጠቃሽ ናቸው ብለዋል። አቶ ደመቀ መኮንን በፈተናዎች ውስጥ የታለፈነውን ስኬታማ መንገድ ጠቅሰው የህዳሴ ግድብ ስራ እንዲቋረጥ ሰፊ ጫናዎች እንደነበሩ ነው ያብራሩት። ከዚህ ውስጥም ሰላም እንድታገኙ የግድብ ግንባታውን አቁሙ የሚል ኃይል እንደነበረ ማስታውሰው ከውጭና ከውስጥም የተቀነባበሩ ግንባር ገጠሙ ኃይሎችን ጥፋት በብዛት ማክሸፍ የተቻለ ሲሆን አሁንም ጠንካራ ስራ ይጠይቃል ነው ያሉት። አሁንም የቆምንበት መድረክ ያለፈውን የምንወቅስበት ሳይሆን እኛም የታሪክ ተጠያቂ እንዳንሆን ያለፉ ጥፋቶች እንዳይደገሙ መስራት ላይ መሰረታዊ አቅጣጫ ተቀምጧል ነው ያሉት አቶ ደመቀ መኮንን በመግለጫቸው። ፋኖን ጨምሮ የክልላችን ጀብደኛ ጀግኖችን በይፋ እናበረታታለን፣ እንሸልማለን ሲሉ ተኮላ አይፎክሩ ተናገሩ። የአማራ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽነር ተኮላ አይፎክሩ እንደተናገሩት የአማራ ፖሊስ ሰራዊት ከመከላከያ፣ ከአማራ ልዩ ኃይልና ከፋኖ ጋር በመሆን የክልሉ ሕልውና ማረጋገጥ አለበት በማለት በአጽንኦት ተናገሩ። በአማራ ፖሊስ ኮሚሽን አዘጋጅነትና በኮሚሽነር ተኮላ አይፎክሩ የሚመራው የምክክርና ውይይት መድረክ ዛሬ በደቡብ ወሎዋ ኮምቦልቻ ከተማ የተካሄደ ሲሆን በውይይት መድረኩ ላይም ብዙ አንኳር ነጥቦች ተነስተዋል። በዚህም የውይይት ምክክር መድረክ ላይ የአድማ መከላከያ ጨምሮ የቃሉ ወረዳ የኮምቦልቻ ከተማ አመራሮችና የስርዓቱ አባሎች ተገኝተዋል። በዚህ ውይይት ላይም ሕግ ከማስከበር ዘመቻ እስከ ዘመቻ ለህብረ ብሔራዊ አንድነት ድረስ የነበረው የሰራዊቱ ሚና ምን ይመስላል በሚል አጀንዳ ላይ ሰፊ ውይይት የተደረገ ሲሆን በውይይቱና ምክክር መድረኩ ላይም ቀጣይ የስራ አቅጣጫዎች ተቀምጠዋል። በዚሁ የውይይት መድረክ የምክክር መድረክ ላይ ኮሚሽነር ተኮላ አይፎክሩ እንዳሉት የኢትዮጵያ ሕዝብ ሰላም ፈላጊ በመሆኑም ሰላሙን አንጻራዊ ለማድረግ ርብርብ እናደርጋለን ብለዋል። ወገናችን እኛ ጠንካራ ባለመሆናችን ዋጋ አስከፍለነዋል ያሉት ኮሚሽነር ተኮላ አያይዘውም የክልሉ መደበኛ ፖሊስ ሰራዊት ከአጋዥ ጸጥታ አካላት ጋር በመናበብ ክልላችንና ሀገራችንን ከጡት ነካሾች መታደግ አለብን ሲሉ ተናግረዋል። ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል እንዲሁም ከአማራ ፋኖ የተደራጁ ከወገን ሰራዊት ጋር አንድ በመሆን የክልላችንና የሕዝባችን ደህንነት በመጠበቅ ዘብ መቆም ይኖርብናል በማለት አስገንዝበዋል። ኮሚሽነሩ አያይዘውም ትህነግ በከፈተብን የእብሪት ጦርነት ዋጋ ከፍለው ለተናነቁ የክልላችን ጀግኖች ፋኖች ጨምሮ ለሁሉም ጸጥታ ኃይል ጀብዱ የሰሩ ጀግኖቻችን እናበረታታለን፣ እንሸልማለን በማለት ተናግረዋል። በውይይት ምክክሩ መድረክ ላይ ተሳታፊ የሆኑ አመራሮችና አባሎችም በነበረው ውይይት ግንዛቤ እንዳገኙም አስረድተዋል በማለት የዘገበው የአማራ ፖሊስ ኮሚሽን የማህበራዊ ትስስር ገጽ ነው። ጦርነቱን ስንጀምር እናሸንፋለን ብቻ ሳይሆን ዓለምን እናስተምርበታለን ብለን ነው ሲሉ የሩሲያው ፕሬዝደንት ቭላዲሚር ፑቲን ተናገሩ። አንዳንዶቹ የሩሲያን ወራሪነት አብዝተው ይዘምራሉ። ምዕራባውያን እኮ ሙሉ አፍሪካን ወረው እያለቡ ቅቤውን ለነሱ አሬራውን ለአፍሪካውያን መልሰው የሚሸጡ አገሮች ናቸው ሲሉ ወቅሰዋል። ከዓለም የነዳጅ ቀጅ አገሮች ውስጥ አረብ ሀገሮችና አፍሪካውያን ናቸው። በነዳጅ ሀብት ግን የናጠጡ ጡንቻ ያላቸው ምዕራባውያን ናቸው። የዓለም ማዕድን 75% ከአፍሪካ የሚመጣ ነው። ይህን ሀብት ያላቸው አፍሪካውያን ለምግብ የሚለምኑት ምዕራባውያን ነው። እናም ይላል የኦን ዘ ዴይ ጋዜጣ፣ ከምዕራባውያን የተረፈውን የሚጠብቅ ዓለም እኛን ለምን ደህንነታችን አስጠበቁ ብሎ የሚወቅሰን ካለ ክሱ የድመትና የስጋ ፍርድ አይነት ይዘት እንዳለው ይወቁ። ስጋው የሚበላ አይጥ በዩን ድመትን ካመሰገነ ምንስ ክስ ቤት አስኬዳቸው ይላል። እኛ ስለ ዩክሬን አንጨነቅም። ትርኢትም በለመደ ጦጣ የምትመራ ሀገር ሩሲያን መግታትም አትችልም። የዩክሬንም ሕዝብ የእኛ ሕዝብ ነው። ንብረቱ እንዳይጎዳ አድርገን ቀዝቀዝ ያለ ኦፕሬሽን ሰርተን በቅርቡ እናጠናቅቃለን። የእኛ መውረድ የሚገርመው ዓለም አይጨነቅ። ነገ እኔ ከፕሬዝዳንትነት ልነሳ እችላለሁ። ነገ የሚመጣው መሪ የኔን ህልም አያሳካውም። ይህ አካባቢ ከሩሲያ ጠላቶች መጽዳት አለበት። በጠላት የተከበበች ሩሲያን ልመራ አይደለም ቤተ መንግስት የገባሁት፣ ከጠላቶቿ በላይ ከፍ ያለች ጠንካራ ሩሲያን ለመፍጠር ነው ወደ ስልጣን የመጣሁት ይላሉ። አሜሪካ ሩሲያን ቻይናን መሳሪያ የጠየቀች የሚል ፕሮፓጋንዳ መስራቷ ብዙም አያስገርምም። ባፋቸው ዓለምን አታለው ገሃነም አድርገው መኖር ይችላሉ። ሩሲያን ግን ማማት እንጂ መንካት አይችሉም ሲሉም ተናግረዋል። ይህ በእንዲህ እንዳለ ሩሲያ ወደ ሀገሬ ድርሽ እንዳትሉ ስትል ማዕቀብ የጣለችባቸው የአሜሪካ ባለስልጣናት አሉ። የአሜሪካው ፕሬዚዳንት ጆ ባይደን፣ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የብሔራዊ ደህንነት አማካሪ ጃክ ሱሊቫን፣ የሲአይኤ ዳይሬክተር ዊሊያም በርንስ፣ የዋይት ሀውስ ቃል አቀባይ ጆን ሳኪ፣ የመከላከያ ሚኒስትር ሎይድ አውስቲን፣ የቀድሞዋ የአሜሪካ ውጭ ጉዳይ ሚኒስትር ሂላሪ ክሊንተን ይገኙበታል። በተጨማሪ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ወደ ሩሲያ እንዳይገቡ ማዕቀብ ከጣለባቸው ሰዎች መካከል ናቸው። አድማጭ ተመልካቾቻችን፣ የሰዓቱ ዝርዝር ዜናዎች እንዲህ ነበሩ። ስለተከታተላችሁ እናመሰግናለን። የሚኪ ዩቲዩብ ቻናልን subscribe በማድረግ የደወል ምልክቷንም በመጫን በየጊዜው የሚጫኑ ቪዲዮዎችን ይከታተሉ የዘውትር መልእክታችን ነው። ሰናይ ጊዜ።